ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ ራስ ማዞር ወይም vertigo ብለን ስለምንጠራው ችግር ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። በዚህ ቪዲዮ ስለ ምንነቱ፣ ምልክቶቹ፣ መንስኤዎቹ እንዲሁም መፍትሄዎቹ በደንብ የምናይ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮን like አድርጋችሁ ጀምሩ፣ ትወዱታላችሁ። Vertigo ወይም ደግሞ ራስ ማዞር አንዳንድ ሰዎች ላይ ሲያዞራቸው ራሴን አዞረኝ ብለው ቁጭ ሲሉ ወይ ራሴ ዞረብኝ ወይም ደግሞ አካባቢው ዞረብኝ ምናምን ሲሉ ይሰማል እና ብዙ ጊዜ የማይከሰት ሊሆን ይችላል። ግን ከተከሰተ ግን የሚያሳየው ነገር ምንድን ነው? ከባድ የሆነ የጤና ችግር እንዳለብን፣ ከጀርባው ሌላ በሽታ እንዳለ ነው የሚያሳየው። ማዞር ስንል የሆነ በሽታ ምልክት ነው። በዙሪያችሁ ያለው ነገር ወይም አካባቢ የሚንቀሳቀስ ወይም የሚሽከረከር መስሎ ከተሰማችሁ ያ የራስ ማዞር ችግር አለባችሁ ማለት ነው። ይህ ስሜት እምብዛም የማይታይ ሊሆን ይችላል። ከታየ ግን በጣም ከባድ ከመሆኑ የተነሳ ሚዛንን ለመጠበቅ፣ የዕለት ተዕለት ተግባሮችን ለማከናወን የምንቸገርበት ሁኔታ ነው ያለው። ምክንያቱም የሚያዞረን ከሆነ መጥፎ ቦታ ልንወድቅ እንችላለን። ስራ እንደ ልብ መስራት ሊያስቸግረን ይችላል ማለት ነው። ራስ ማዞር በድንገት ሊመጣና ለጥቂት ሰከንዶች ሊቆይ የሚችል ሊሆን ይችላል፣ ወይም ረዘም ላለ ጊዜ ለሚቆይ ሊሆን ይችላል። ከባድ የማዞር ስሜት ካለባችሁ ምልክቶቹ ቋሚ ሊሆኑና ለበርካታ ቀናት ሊቆዩም ይችላሉ። ይህ የዕለት ተዕለት ተግባርን በጣም ከባድ ሊያደርግብን ይችላል። ለብዙ ቀን የሚቆይ፣ ለቀናት ሁሉ የሚቆይ ከሆነና ከባድ የሆነ የራስ ማዞር ካለን እንደ ልብ ስራ መስራት እንዳንችል ሊያደርግ ይችላል ማለት ነው። መንስኤዎች፣ ምልክቶች፣ ሕክምናውን ምናይ ይሆናል። ያላያችኋቸው ቪዲዮዎች ካሉ ከስር link አለላችሁ። ሁሉንም ቪዲዮ playlist ወይም videos የሚለው ጋር ገብታችሁ መመልከት ትችላላችሁ። በምለቅበት ጊዜ መረጃ ቶሎ ቶሎ እንዲደርሳችሁ፣ notify እንዲያደርጋችሁ የ notification ደወል መጫን ይኖርባችኋል። መንስኤው ምንድን ነው? መንስኤዎቹ ምንድን ናቸው? ምክንያቱ ምንድን ነው የሚለውን አንድ ባንድ እናያለን። ብዙ ምክንያቶች አሉ። ከነዚህ ውስጥ አንዱ ከተከሰተ የዛ ምክንያት ነው ማለት ነው የሚያዞረን የሚለውን መያዝ አለባችሁ። አንዱ የደም ማነስ ነው ወይም anemia ብለን የምንጠራው። በሰውነታችን ውስጥ ደም ማነስ ካለ ራሳችን ሊያዞረን ይችላል። አንድ። ሁለት፣ የመሀለኛው የጆሮ ክፍል ችግር። እንግዲህ ጆሮ ሶስት ክፍሎች አሉት። የውጨኛው የጆሮ ክፍል outer ear፣ መሀለኛው የጆሮ ክፍል middle ear እና የውስጠኛው የጆሮ ክፍል inner ear ተብሎ በሶስት ይከፈላል። ግን የመሀለኛው የጆሮ ክፍል ከተጎዳ balance መጠበቅ ያቅተናል፣ ሊዞርብን ይችላል። ሶስተኛው መንስኤ ምንድን ነው? የጆሮ ኢንፌክሽን ካለ ነው። ይሄም የጆሮ ኢንፌክሽን ካለ በሌላ አባባል መሀለኛው የጆሮ ክፍል ስለሚጎዳው ማዞር ችግር ሊኖርብን ይችላል ማለት ነው። አራተኛው ምክንያት ምንድን ነው? የድንገተኛ የጭንቅላት እንቅስቃሴ። ተቀምጠን ቆይተን ብድግ ስንል ወይም ደግሞ የሆነ እንቅስቃሴ ጭንቅላታችን በጣም ካወዛወዝነው፣ ኃይለኛ የሆነ እንቅስቃሴ ካደረግን እንደ ስፖርት ምናምን ያ ሊያዞረን ይችላል። ድንገተኛ የሆነ ውዝዋዜ ወይም እንቅስቃሴ ማስወገድ ያስፈልጋል። ሌላው መንስኤ ወይም ምክንያት ተደጋጋሚ የራስ ምታት ካለብን የራስ ማዞር ችግር ሊገጥመን ይችላል። ሌላው ጭንቅላት አካባቢ አደጋ ከደረሰብን፣ ከተጎዳብን በዛ ምክንያትም ሊሆን ይችላል። የአንገት ህመም ካለብን የማዞር ችግር ሊገጥመን ይችላል። የጤናማ ያልሆነ የአይን እንቅስቃሴ ካለን፣ አይናችን ወዲህ ወዲህ ወደ ላይ ወደታች የምናደርግ ከሆነ ሊያዞርን ይችላል። እንግዲህ ከሰከንዶች ጀምረን እስከ ብዙ ቀን ሊቆይ ይችላል ብለናል። ጤነኛ ያልሆነ የአይን እንቅስቃሴ ወይም ጭንቅላታችን ማወዛወዝ፣ እነዚህ ቶሎ የሚለቁ የሚጠፉ ሊሆኑ ይችላሉ። ግን በበሽታ ምክንያት ከመጣ፣ ለምሳሌ በደም ማነስ ምክንያት ከመጣ ደም ማነሱ እስኪቀረፍ ድረስ ሊያዞርን ይችላል። ሌላኛው መንስኤ ወይም ምክንያት እርግዝና ነው። በእርግዝና ምክንያት ራስ የማዞር ችግር ሊገጥመን ይችላል። በደም ውስጥ ያለ የስኳር መጠን ማነስ አሁንም ሌላኛው ምክንያት ነው። Hypoglycemia ማለት በደማችን ውስጥ ያለው የስኳር መጠን ሲቀንስ ግሉኮስ ምንለው። ግሉኮስ ደግሞ አንዱ የጭንቅላታችን ምግብ ነው፣ የ brain ምግብ ስለሆነ ግሉኮስ ቀነሰ ማለት brain ኃይል ያጣል። በዛ ጋር ተያይዞ ራሳችን ሊያዞረን ሊጥለን ሁሉ ይችላል ማለት ነው። እነዚህ አሁን ያየናቸው በሙሉ መንስኤዎች ወይም ምክንያቶች ናቸው። ራሳችን እንዲያዞረን ምቹ ሁኔታ የሚፈጥሩ ምክንያቶች ወይም cause ብለን የምንጠራቸው ናቸው። ራስ ማዞር ጋር አብሮ ተያይዞ ሚዛን ማጣት፣ መቆም ወይም መራመድ መቸገር ልንደርስ እንችላለን። መፍዘዝ ሊኖር ይችላል። የማቅለሽለሽ ስሜት፣ ማስመለስ፣ ያልተለመደ ወይም የሚንቀጠቀጥ የአይን እንቅስቃሴዎች ሊኖሩ ይችላሉ። ሌላው ራስ ምታት፣ ላብ፣ ላበት ማለት ነው። የጆሮ መጮህ ወይም ለመስማት መቸገር፣ መደፈን፣ እንዲህ አይነት ነገሮች አብረው ከራስ ማዞሩ ጋር ሊታዩ ይችላሉ ማለት ነው። መፍትሄዎቹ ምንድን ናቸው? ምን እናድርግ የሚለውን እንየው። ሕክምናው ማለት ነው ወይም መፍትሄ የሚለውን ማየቱ አሪፍ ነው።
ይህ አይነት ምልክት ካለ ወደ ጤና ተቋም ሂዶ ሕክምና መውሰድ ያስፈልጋል። ምክንያቱም ሕክምናው cause ኡን ወይም መንስኤውን ያማከለ ስለሚሆን ማለት ነው። ምክንያቱም አሁን እንዳልኳችሁ ቅድም መንስኤ ብለን ብዙ ዘርዝረናል። ከነዚህ መንስኤዎች ውስጥ የደም ማነስ ብለናል። ራስ ማዞር አለኝ ብላችሁ ስትሄዱ ምርመራ ሲካሄድ ደም ማነስ ካለ ደም ማነሱን ነው የሚታከመው። ደም ማነሱ ሲታከም ሲስተካከል እኛ ይሻለናል ማለት ነው። የመሀለኛው ጆሮ ክፍል ችግር ወይም የጆሮ ኢንፌክሽን ያልነው ነገር ካለ ጆሮውን ማከም ነው የሚሆነው። ችግሮች እነዛ ሲቀረፍ የማዞር ሁኔታው ይቀንሳል እና መንስኤውን ያማከለ ሕክምና ነው የሚሆነው። ሌላው ድንገተኛ እንቅስቃሴ ምናምን የሚሉት እነሱን እኛ የምናስተካክላቸው ናቸው። አደጋ ካለ መታከም፣ ተደጋጋሚ የራስ ምታት ካለ ራስ ምታቱን manage ማድረግ። By the way ስለ ራስ ምታት ወይም ራስ ህመም ቻናላችን ውስጥ ይገኛል፣ upload ተደርጓል። የአንገት ህመም ካለ አንገት ህመምን መታከም፣ hypoglycemia ወይም የስኳር መጠን በደማችን ካነሰ እንዲጨምር ማድረግ ነው። ያን hypoglycemia ውን ማከም ነው የሚሆነው። ስለዚህ ህክምናው ሐኪም ሂዶ መታከም ያስፈልጋል። ምክንያቶችን based አድርጎ የሚታከም ስለሆነ ማለት ነው። ግን መፍትሄዎች፣ ማስታገሻዎች፣ መፍትሄዎች ወይም ደግሞ ወደ ሕክምና ከመሄዳችሁ በፊት ግን ይሄ የማዞር ሁኔታ እንዲቀንስ ምን ምን ማድረግ አለብን ከሆነ ግን ወደ ሰባት መፍትሄዎችን ልናወራችሁ እንችላለን። አንድ፣ የማዞር ስሜት እንደታየ፣ በተለይ ከባድ የማዞር ስሜት ከሆነ የማዞር ስሜት እንደተሰማን ቶሎ ቁጭ ማለት ያስፈልጋል። ቶሎ መቀመጥ፣ ምክንያቱም መጥፎ ቦታ ሊጥለን ይችላል፣ ሊያባብስብን ይችላል። ሁለት፣ ማዞሩ ከባድ በሚሆንበት ጊዜ ጸጥ ባለ ጨለማ ክፍል ውስጥ መተኛት። ያ ማለት ራሳችን ሲያዞረንና በጣም ሲረብሸን ጸጥ ያለ ወይም ደግሞ ጨለም ያለ ቦታ ላይ መተኛት፣ ያ ያስታግሰዋል። ሶስት፣ ራስ ማዞር የሚቀሰቅሱ ድርጊቶችን ከማድረግ መቆጠብ። ለምሳሌ የተለያየ ለምሳሌ dim light ያላቸው ቤቶች ምናምን የሚያስነሳብን ከሆነ እንደዛ አካባቢ መራቅ፣ ራስ ማዞር የሚያባብስ ነገር ለማየት መራቅ። ሌላው አራተኛው በዕለት ተዕለት እንቅስቃሴዎች ወቅት ጭንቅላትን በጥንቃቄ በቀስታ ማንቀሳቀስ። ያ ማለት ድንገተኛ የሆነ እንቅስቃሴ ራስ ማዞር ሊያመጣ ስለሚችል። ሌላው አንገትን በከፍተኛ መጠን ቀና ከማድረግ መቆጠብ። አንገትን በምንተኛበትም ጊዜ በተለያየ ምክንያት በጣም ቀና ማድረግ አስፈላጊ አይደለም። ጭንቅላትን ግን ይቻላል። ሁለት ወይም ከዚያ በላይ ትራሶች በመጠቀም ጭንቅላታችን በትንሹ ከፍ ማድረግ ግን ጥሩ ነው። የመጨረሻው ተኝታችሁ ከነቃችሁ በኋላ ከመቆም በፊት ለ1 ደቂቃ ወይም ከዚያ በላይ በአልጋው ጠርዝ ላይ ቁጭ ማለት ያስፈልጋል። ለምሳሌ አንድ ሰው ተኝቶ ብድግ ብሎ መሄድ ሳይሆን መጀመሪያ እንነሳለን። ከዛ ከአልጋው ላይ ቁጭ ብለን ትንሽ ደቂቃ ከቆየን በኋላ ቀስ ብለን ብድግ እንላለን ማለት ነው። ምናልባት የራስ ማዞሩ ቢነሳ እንዳይጥለንና መጥፎ ቦታ ሆኖ ጉዳት እንዳይደርስብን ያስፈልጋል ማለት ነው። ስለዚህ እንግዲህ ውድ አድማጮቻችን ስለ ራስ ማዞር ያለን መረጃ ይሄን ይመስላል። ግልጽ ካልሆነ ጻፉልን። Share፣ like፣ comment፣ subscribe ማድረግ አትርሱ። ቪዲዮዎችም ሌሎች አይነት ቪዲዮዎች አሉ። ከስር አለላችሁ link ኡ እዩትኝ፣ ወይም ውስጥ ገብታችሁ ሁሉንም ቪዲዮ ማግኘት ትችላላችሁ። Playlist all videos የሚሉት ጋር ሄዳችሁ ሁሉም ጤና ነክ ቪዲዮዎች ማግኘት ቻላችሁ። ማየት ወይም ለወዳጅ አዝማድ ጓደኛ ማካፈል share ማድረግ ያስፈልጋል። ቶሎ ቶሎ መረጃ እንዲመጣላችሁ በምንለቅበት ጊዜ notify እንዲያደርጋችሁ የ notification ደወል መጫን ያስፈልጋል። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ።